ቢስሚላ፣ እንግዲህ አሁንም እዚህ ቦታ ላይ ዛሬ የምንገኘው ድሬ ዶቃ በነ ጄኔራል ሻህ ሀሰን ከረሙ መንደር ነው የምንገኘው። ሽርጣሙ በሚባል ይታወቃሉ። ጀግኖች ናቸው። በጣም በስራቸው ብዙ ሺህ ጦር አላቸው። እስከ 2000 ሊጠጋ ይችላል ተብሎ ይገመታል። ይህ ጦር እንግዲህ ጁንታን በማሰቃየት በማንገላታት የታወቀ ነው። አብዛኛው እዚህ አካባቢ ላይ ሞቶ የሚገኘው ወይ ጭንቅላቱ ወይ ግንባሩ ተመቶ ነው የሚሞተው። ይሄ ማለት አነጣጥሮ በመተኮስ የታወቁ ጀግኖች ያፈራች መንደር ናት ያለችው። እንግሊዝና በጀርመን የምትገኙ በነ ወንድም ሰዒድ እንደዚሁም በነ እህት ዛህራ አማካይነት ተገናኝተን ደብረ ብርሃን ከዚህ በፊት ብዙ እርዳታዎች አድርጋችኋል። ባለፈው ደብረ ብርሃን ላይ እርዳታ ልካችሁ ተዘግይቶ ነበር። ያ የዘገየውን አሁን ሀሳባችሁ ቀይራችሁ እነ ሻህ ሀሰን ጋር ወስዳችሁ ስጡልን ስላላችሁን ባለፈውም የተወሰነ ፍራንክ ለመስጠት ሞክረናል። አሁንም ሞባይልም በእናንተው አማካይነት ግዢ አድርገናል። አሁን ደግሞ በጥሬ ብር ምናልባት እነሱ የሚያስፈልጋቸውን ነገር እነሱ ያውቁታል በማለት በጥሬ ብር ብሩን ይዘን መጥተን ለእነሱ እንሰጣለን ማለት ነው። ያው ለጄኔራል እናስረክባለን። ያው እንግዲህ ባለፈው ወደ 50 ሺህ ብር ነበር የሰጠነው። ሞባይል ወደ 50 ሺህ ብር ለማውጣት ሞክረናል። አሁን ደግሞ ወደ 200 ሺህ ብር በጥሬ ብር ይዘን መጥተናል። በጠቅላላ ወደ 300 ሺህ ብር የላካችሁትን እዚሁ ድሬ ዶቃ ላይ እንዲያርፍ አድርገናል። ይህ ብር ግን ለነሱ ይህን ያክል የሚጠቅማቸው ነገር አይደለም። ነገር ግን የሰጣችሁትን አማና ማድረስ ስላለብን፣ መስጠት ስላለብን፣ በወቅቱ አማናችሁን የሚቀበል ሰው ስለሌለ ግዴታ እኛ አማናውን ተቀብለን በተለይ በወንድሜ አህመድ እና በእኔ አማካይነት የላካችሁትን ገንዘብ ያው እዚሁ ቦታው ላይ ለማድረስ ተሞክሯል። አላህ ይጨምርላችሁ። ይህንን ገንዘብ ያወጣችሁ እህቶች፣ ወንድሞች አላህ እጃችሁን ይክፈላችሁ። ነገር ግን ጉዳቱ በዚህ የሚቆም ሳይሆን ይሄ ምናልባት አሁን ሩሃቸውን ለመግዛት አንድ ቀን ሁለት ቀን ምግብ ለመብላት ይጠቅማቸው ካልሆነ በስተቀር ምንም ሊያደርግላቸው ስለማይችል ይህን ተመርኩዛችሁ እነዚህን ሰዎች እዚህ አካባቢ ላይ በተለይ ሀብሩ ወረዳ ላይ ካሉት ወደ 26 ቀበሌዎች ይሄ ቀበሌ በጣም የተጎዳ፣ ጦርነቱ በጣም ያሀየለበት ምክንያት ደግሞ ለመበቀል የመጡበት፣ ከዚህ በፊት መድፈር ስላልቻሉ ዛሬ ሲደፍሩት ለመበቀል የመጡበት ሆኖ ብዙ ወንድሞችን የተበቀሉበት፣ ብዙ ወንድሞችን ያጣንበት፣ ሸሂድ የሆኑበት፣ ብዙ እህቶቻችን ያጣንበት፣ ከመካከላችን ብዙ ወንድሞች የጠፉበት ነው። ቤት ንብረት የወደመበት፣ ከብቶች የተነዱበት፣ በጣም ብዙ ስቃይ የደረሰበት ነው። ያንን በቀጣይ በተለያዩ ቪዲዮዎች ታዩታላችሁ። ስለዚህ ይህን እያያችሁ ያላችሁ የላካችሁት ኮሚቴዎች፣ ይሄ ቪዲዮ የምትመለከቱ ኮሚቴዎች ስለሆናችሁ ይህንን አስባችሁ ለነዚህ ወንድሞቻችን ለነዚህ አባቶቻችን የቻላችሁትን ያክል ተረባርባችሁ እንድትልኩ ነው። በአሁኑ ሰዓት ሳይዋጋ ምንም ሳይል ገንዘብ እየሰበሰበ የሚጠቀም ብዙ አካል አለ። ነገር ግን እየተዋጋ እየተዋደቀ ያለ፣ የሚዋደቀው የሚዋጋው ለገንዘብ ፈልጎ አይደለም፣ ለሀገር ክብር ሲል ነው እየተዋደቀ ያለው። ነገር ግን ንብረት ሲወድምበት ንብረቱ ከጎኑ ካልቆምንለት የትኛዋ ኢትዮጵያ ነው እየጠበቅን ያለ ነው? ለየትኛዋ ኢትዮጵያ ነው እየተዋጋን ያለ ነው? ስለዚህ ገንዘብ ያለው በገንዘብ መዋጋት አለበት። መሳሪያ የሚችለው በመሳሪያ መዋጋት አለበት። አቅም ያለው በአቅሙ መዋጋት አለበት። ሐኪም በሕክምና መዋጋት አለበት። ሀብታም ሰው ደግሞ በገንዘቡ መዋጋት ስላለበት ይህንን ባለሀብቶችንም ጥሪ እናደርጋለን። በተለይ የወሎ ባለሀብቶች እዚህ አካባቢ ላይ ያለውን ሕዝብ መታችሁ ባይናችሁት ራሳችሁ መታችሁ ቤት የፈረሰበትን ቤት ገንቡ፣ ቤት ስሩ ብለን ነው ጥሪ የምናቀርበው። ውጭ ያላችሁትን በዚህ መሰረት ነው። ጀዛኩሙላህ ኸይር። ሻህ ሀሰን ያው 200 ሺህ ብር ተቀበሉኝ። የምትሉት ነገር ካለ እንቀበላለን።
ብስሚላህ ራህማን ራሂም። አመሰግናለሁኝ። ይህንን ሳንቲም የላካችሁ ወንድሞች በነ ኡስማን አማካኝነት እና በአህመድ አማካኝነት አላህ ይጨምራችሁ፣ አላህ ይጨምራችሁ። ይሁን እንጂ ይቺ ሳንቲም እኔ ጋራ ለሚጓጓዙ ስራ ስፖርት ታግዘኛለች። እኔ ጋራ ሌት ቀን የሚሄዱ አሉ። ቁርስ እያበላሁ እኔ ጋራ አሁንም ግንባር ላይ ገና እንሄድ ያለ እያልን ነው። ለዛ ስራ ስፖርት የናፍጣ ማሙላ ትሆነኛለች። አላህ ይጨምራችሁ። በዚህ ላይ አሁን በክፉ ቀን ላይ ነው የደረሳችሁልኝ። አሁንም በጎ አድራጊዎች የደወላችሁልኝም አላችሁ። ምናልባት እናንተ የደወላችሁልኝ ሰዎች ትክክለኛ መድረሱን እውት። አሁን በቪዲዮ የሚመጣው ነገር ሁሉ በፊትም የመጣው 50,000 ብር ደርሶኛል።
አሁንም 200,000 ብር ደርሶኛል። ሞባይሉም ይኸው ያያችሁ ደርሶኛል። በነ ኡስማን አማካኝነት የምትልኩት ገንዘብ ከእኔ እንደሚደርስ እርግጠኛ ሆናችሁ እኔን የምትረዱ ሰዎች፣ እኔን የምትረዱ ልጆች፣ እኔን የምትረዱ ወንድሞች ይህንን አይታችሁ ገና ወደፊት ብዙ እርዳታ ጠያቂ ነኝ እኔ። ንብረት ወድሟል። ይሄ ነው የማይባል ቀበሌው በሙሉ የወደመ ነው። ይህን የማጋነንም አይደለ የሐቅ ነው። ስለዚህ ወደፊትም የእኛ ጥንክርና ነው ደግሞ ቀበሌያችንን ያወደሙ። የኢት አባታቸው ስራ ስለተሰራነ ያው በቪዲዮ ይመጣላችኋል። ያንም እናንተም ደግሞ ቢሆንላችሁ መጥታችሁ በእግራችሁ ረግጣችሁ ብታዩ አሁንም እጃችሁም ለመዘርጋት ላልሰሙት አሰምታችሁ አሁንም እርዱ ባይ ነኝ። አመሰግናለሁ። አላህ ይጨምራችሁ።
ኢንሻአላህ እንግዲህ የምትመለከቱት አሁን እንዳሏችሁ ጦርነቱ ከቀጠለ ወደ መቀሌ የሚገቡ ናቸው። መቀሌ ለመሄድ መኪና ባለፈው ሀራ ላይ ነዳጅ አጥተው መኪና ሲቸገሩ ነው ያየናቸው። የሌሎች አካላቶች በደንብ ያልተዋጉ መኪና ተመድቦላቸው ሲንቀሳቀሱ፣ እዚህ ግን መኪና የለም። ስለዚህ መኪና ብትከራዩላቸው፣ ሙሉ ነዳጁን ችላችሁ፣ ሹፌር ችላችሁ ብትከራዩላቸው ጄኔራል ሻህ ሀሰን ከረሙ በመኪና መንቀሳቀስ ያለባቸው አካል ናቸው። ጦራቸውን ከኋላ ይዘው እስከ መጨረሻው ድረስ ይህቺ ወሎ ነጻ እስከሚሆን፣ የአማራ ክልል ነጻ እስከሚሆን፣ ኢትዮጵያ ሰላም እስከምትሆን ድረስ ለመዋጋት ቆርጠው የተነሱ አባት ናቸው። ስለዚህ ይህንን የምትመለከቱ አካላቶች የመኪና መከራየት ገዝቶ መስጠትም እዚህ ቦታ ላይ አንድ መኪና ገዝቶ ማምጣትም ትልቅ ነገር ነው። ለባለ ሀብት በጣም ቀላል ነው። ምን ያክል ሚሊዮን ገንዘብ እየወደመ እንደሆነ እየተመለከትን ነው። ኮምቦልቻ ላይ ስንት ሚሊዮን ገንዘብ ወድሟል። ስለዚህ ያንን ደግሞ 4 ወር ሙሉ አግተው ይዘውት የነበሩት እነዚህ አካላቶች ናቸው። 4 ወር ሙሉ አግተውት ቤተሰቦቻቸውን ደሴና ኮምቦልቻ ልከው እነሱ ግን አንወጣም ብለው ሲታገሉ የነበሩት እነዚህ ሰዎች ናቸው። ስለዚህ እነዚህ ሰዎች ማገዝ ግድ ይላልና ይህን ጥሪ አይታችሁ ሁላችሁም ልትረባረቡ እላለሁኝ። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።